እግዚአብሔር እንደኛ ሁለት ቃል የሚናገር ወይንም ቃሉን ተናግሮ ማይሆን፣ አይ አልተስማማውም complain አለ ልትል ነው። አዳም ቢፈልግም ባይፈልግም ያንኑ ህይወቱ ሆነ። እባቡ ቢፈልግም ባይፈልግም ህይወቱ ያንን ሆነ። ያለውን ሆነ። ያለው ተደረገበት። That's authority። አዳም unique ነበር። የመጨረሻ ማሳያ ላሳያችሁ። ከሴት ከተወለዱ ሁሉ ማን የመጨረሻው top ሰው? መጥምቁ ዮሐንስ ነው። እሺ፣ መጥምቁ ዮሐንስ ያደረገውን ንገሩኝ። መጥምቁ ዮሐንስ ምን ሰርቷል? እንዴት ከሁሉ ሰው ሊበልጥ ቻለ? የመጀመሪያ ዮሐንስ ላይ ያለው spirit፣ ዮሐንስ ላይ አለ የተባለው መንፈስ መጽሐፍ ቅዱስ ሲናገር የኤልያስ መንፈስ ነው። የኤልያስ መንፈስ ደግሞ በምን አይነት ኦፕሬሽን ውስጥ እንዳለፈ ታውቃላችሁ። ከአፌ ቃል በቀር ሌላ ነገር አይሆንም ነው ያለው። አንደኛው spirit ተመልከቱት፣ ዮሐንስ ላይ ያረፈው። ሁለተኛ ዮሐንስ የተነገረለት prophecy ተራራው ዝቅ ይበል፣ ሸለቆ ይሙላ፣ ሰርጎጥጓጡ ምን ይበል ይቃና፣ መንገዱ ይስተካከል ብሎ በምድረ በዳ የሚጮህ ሰው ድምፅ ነው ነው ዮሐንስ የተባለ። ዮሐንስ is voice፣ ድምፅ ነው ዮሐንስ። እንግዲህ በሰው ልጅ የጉልበት ስራ የፈረስ ነው፣ የአህያ ነው። የሰው ልጅ በሚያደርጋቸው ድርጊቶች ውስጥ የመጨረሻው የድርጊቱ መገለጥ ነው የጉልበት ስራ። የፊት ወዝ የሚያመጣው ኃይል ነው የጉልበት ስራ። የመጨረሻው ጥግ ነው ጉልበት፣ አቅም፣ physically የሚታዩ ጉዳዮች የመጨረሻው ጥግ ነው። የሰው ልጅ የመጨረሻው top level ድምፅ ነው፣ ቃል ነው። ዮሐንስን አስወጥተን secular ዓለሙን እንመልከት። Secular ዓለሙ ላይ፣ አሁን ያለው የምታዩት ዓለም ላይ የመጨረሻው ዝቅተኛ ስራ የምን ስራ ነው? የጉልበት ስራ ነው። ከፍተኛው ሀብትም በለው የእውቀት ደረጃም በለው በምንም level ላይ ስትገባ የመጨረሻው ሰራተኛ የምን ሰራተኛ ነው? የ mind ሰራተኛ ነው። ጠቅላይ ሚኒስትሩ የሚሰሩት ስራ ከኛ በእድሜያቸው ትልቅ ስለሆኑ፣ ከሰውነታቸው ግዙፍ ስለሆኑ የሚሰሩት አይደለም። ይህን ሁሉ ሀገር አስተዳድሩ፣ ምሩ ተብሎ የተሰጣቸው ከጭንቅላታቸው የተነሳ ነው። ሌላ ነገር የለም። ሐሳባቸው፣ ራያቸው፣ ቃላቸው፣ ንግግራቸው፣ motivate ማድረጋቸው፣ የሚያዩት ነገር፣ አንተ ድንገት እይ ስትባል እችን አዳራሽ ታይ ይሆናል። እሳቸው ደግሞ በጣም ትልቅ ያዩ ይሆናል። ስለዚህ ምናቸው ነው መሪ እንዲሆኑ ያደረጋቸው? ሀሳባቸው ነው። ስለዚህ በሰው ልጅ እንኳን በዚህ በወደቀው ሰው ስርዓት ውስጥ ትልቁ አቅም ያለው idea ላይ ነው። እሺ፣ ወደ ስልጣን እንሂድ። በየትኛውም እርከን ያሉ የስልጣን ደረጃዎች አንዱ ከአንዱ የሚለየው፣ ለምሳሌ አሁን እዚህ ናዝሬት ከተማ ከንቲባው ጋር ሄደህ የሆነ ጉዳይ ትነጋገራለህ። ከንቲባው አይሆንም ብሎ በቃሉ ይነግርሃል። ከፈለክ በጽሁፍ ትወስደዋለህ። ያንን የነገረህ ይዘው የት ትሄዳለህ? ኦሮሚያ ትሄዳለህ ማለት ነው።
የዞኑ መሪ አልሆንም ብሏል። ስለዚህ የኦሮሚያው ፕሬዚደንት ጉዳዩን እንዲያዩት ትነግራለህ። የኦሮሚያው ፕሬዚዳንት ያየውና ይሆናል ይላል። ልዩነቱ እንዴት መጣ? ምን አረጉልክ? ሰዎቹ በመወሰን ስልጣን፣ ሁለቱም በቃል ነው የሚሉት። በመወሰን ስልጣናቸው ተለያየ ሲባል የቃላቸው ኃይል መጠን ነው። ከዛ አይሆንም ሲባል እዚህ የተባለው መሬት ከሆነ አልሰጥም ብለውክ ነበር፣ አይሆንም ተብሏል። በቃ መሐንዲሱ ምናምን አይሆንም ብለዋል። በሚቀጥለው አለቃው ይሆናል ሲል የእሱን ደብዳቤ ይዘህ መጥተህ ስትሰጠው መሐንዲሱ አይሆንም ይላል። እንደ በቀደሙ ትናንት no ያለ ዛሬ yes ብሎ ይሰራል፣ ሄዶ ይለካልሃል። ለምን? ያም በቃል ነው፣ ይሄም በቃል ነው። ዓለም ላይ እንኳን የስልጣን መጠን የሚለካው በቃልህ ነው። ስልጣን operate የሚያደርገው በቃል ነው። ዘላለም ምን እያልከን ነው እንዴ? አዳምን ሳታውቁ፣ ተፈጥሯችሁን ሳታውቁ ነገ ስልጣን አላችሁ፣ operate አድርጉ፣ እግዚአብሔር በእናንተ ውስጥ አለ ሲባል አስማት ነው የምትጠብቁት። አሰራሩን understand አታደርጉትም። አዳም አንድ ጊዜ ስልጣኑን operate አድርጓል፣ በቃ አድርጓል። ይሄ ነው ሰየመ። መሰየም ትችላለህ ስትባል መናገር ትችላለህ፣ በጉዳዩ ላይ ስልጣን አለህ ማለት ነው። ተሹመሃል ማለት ነው። እንደዛው ሆነ ሲል ሌላ ኃይል ምንም ማድረግ አልቻለም። እሱ ያለው ኃይል ነው ያጸናው፣ የሆነው፣ የተፈጸመው። እንደዚያው ሆነ። እንጸልያለን ለሰዎች አይደለም? ጸልየንላቸው እንዲህ ይሆናል እንላለን። እንደዛ ይሆናል። አንዳንዱ እኮ በቃ ተዘግቷል አልቋል የተባለ ጉዳይ ሊሆን ይችላል። ከዛ በኋላ እንዲህ ይሆናል እንላለን፣ ይሆናል። ሌላ ኃይል አልመጣም ማለት ነው። የእኛን ቃል የሚከለክል፣ የእኛን ቃል አይሆንም የሚል፣ የእኛን ቃል somebody ን you are blessed ብለህ ሰውየው ህይወቱ መለምለም ይጀምራል። የሚሰራው ሁሉ ይከናወናል። እንደዚህ ይላል። በፊት እኮ በጣም የተረገመ አቅም አልባ ደረቅ መሬት ነበር። ከቃልክ በኋላ መለምለም ሲጀምር አዲስ ነገር በሱ ህይወት ላይ የመጣው አንተ ያልከውን ሊገለብጥ ሊከለክል የሚችል የሰውየውም ሁኔታ በዙሪያውም ያለው ድሮም የያዘው ቀንበር ምናምን አልቻለም ማለት ነው። አልከው፣ ያልከው ሆነ። ድንቅ የሆነ ፍጡር ነው። ገዢ ነው። አለቃ ሆኖ ነው የተሰራው። So አዳም የተባረከ ነበረ። Spiritual መንፈሳዊ ህይወቱ ወይም መንፈሳዊ ዓለሙ የአዳም መንፈሱ በእግዚአብሔር likeness ብርሃን ውስጥ የሚመላለስ ነበር። መጽሐፍ ሲናገር አዳም ልቡ ጨለመ ከማለቱ በፊት ፍጥረት ሁሉ ስለ እግዚአብሔር በእርሱ ዘንድ ግልጥ ነበር ይላል። በጣም ይገርማችኋል። አዳም lose ያደረገው ምንድን ነው በመንፈሳዊነቱ ተብሎ ሲጠየቅ ሰዎች understand አያረጉትም። ምንድን ነው መንፈሱ ሞተ፣ መንፈሱ እንዲህ አለ ሲባል ምንድን ነው መንፈሳዊ ሞት? ምንድን ነው መንፈሳዊ ጨለምተኝነት ወይንም እውር ሆነ፣ እንደዚህ ሆነ? ሮሜ መጽሐፍ ላይ እንሂድና እንየው። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚችለው በእነርሱ ዘንድ ግልጥ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩ ታውቆ ግልጥ ሆኖ ይታያልና፣ ስለዚህም እግዚአብሔርን እያወቁት እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውልም ልቦናቸው ጨለመ። የልቦናቸው ጨለምተኝነት የመጣው ከዚህ ነው። ልባቸው ጨለመ እንጂ እነሱ እኮ ማለት ብርሃን እያሉ ምን ነበሩ አለ? ግልጥ ነበረ። ስለ እግዚአብሔር የሆነው ጉዳይ ሁሉ ሚታይ ነበረ። አሁን እኛ በጣም ይገርማችኋል። እኛ ቤተ ክርስቲያን እኮ ማለት ነው light ብርሃን የሆነችው ቤተ ክርስቲያን፣ ሐዋርያው ጳውሎስ የልቦናችሁ ዓይኖች ይብሩ ሲል ብርሃንን ከምን አንጻር ነው የተረጎመው? ከ fellowship ኡ አንጻር ነው የተረጎመው። የመጥራቱ ተስፋ አይደለም የሚለው፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት፣ ለምናምን ከሁሉ የሚበልጠው የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ። የልብ መብራት የእግዚአብሔርን መለኮታዊ ስርዓትና መለኮታዊ ዝግጅት ምን ማለት ነው? መግለጥ ነው። የተገለጠ እግዚአብሔር ነው የምታውቀው። መልአክ አይቼ ሲል አንድ ሰው ድንግጥ ትላለህ። አዳም እኮ መልአክ አይቼ አያስደነግጠው፣ ደንግጦ አያውቅም መልአክ ሲያይ። አዳም እግዚአብሔርን ድምፅ ሲሰማ፣ ከእግዚአብሔር ጋር fellowship ሲያደርግ ፈርቶ አያውቅም። ማን የተናገረኝ ብሎ ወይንም መንፈሳዊ ዓለም አለ እንዴ ብሎ፣ እባክህ ተገለጥልኝ ብሎ በዓመት አንዴ የሆነች black and white ጭው ጭው ምትል ቲቪ አይደለም አዳም ራእይ የሚያየው። ራእይ እኮ ነው ማወራችሁ። ራእይ እንዴ ወገኖቼ፣ የሆነ ያልገባን ነገር አለ። ከማንነታችን ጋር የማይሄድ ነገር አለ። አዳም ልቦናው ጨለመ ሲባል በሌላ አማርኛ አያይም ማለቱ ነው። በምን አወቅ? ሞት ነዋ። ለሞት እንዳልተኛ አይኖቼን ምን በል አብራ። ጨለማው አይኑን ምን ብሎታል? አሳውሮታል። ስለዚህ አሁን ነገ የእግዚአብሔር መቅደስ ናችሁ፣ እግዚአብሔር በእናንተ ይኖራል፣ እናንተ የእግዚአብሔር እንዴ መንፈሳዊ ዓለም እንደዚህ እንደምታዩት የሚታይ ነገር ነው ማለቱ ነው። በቃ ትርጉሙ። አዳም ያይ ነበረ፣ ይሰማ ነበረ። መንፈሳዊ ዓለም ምን ማለት ነው? አዳም በአካል ነበር አይደለ? ምድራዊ ነው። አዳም መንፈስ አለው አይደል? ሰማያዊ ነው። ስለዚህ ሰማያዊ ከሆነ ሰማያዊ ነገሮች ለሱ ብርቅ ናቸው። ራሱ እኮ ማንነቱ እኮ ነው። ማንነትክ ስለሆነ አይደል እንዴ ይሄንን ጠረጴዛ ምትመታው? አካልክ ስለሚገናኝ ይሄንን ዓለም ያየኸው ማንነትህ ስለሆነ አይደል እንዴ? ሴጣን ከአዳም የወሰደው ምንድን ነው? ምንድን ነው የሰረቀበት? ምንድን ነው አዳምን ሞተ፣ ተቆረጠ፣ ወጣ ያስባለው? ያንን reality ዓለም፣ real የሆነውን ዓለም አዳም ማየትም መስማትም የሚችልበትን የህይወት ስርዓት lose አረገ። ይሄው ግልጥ ነው። ስለ እግዚአብሔር የሚታወቀው ነገር ሁሉ ምንድን ነው? ግልጥ ነው። መልአክ እግዚአብሔር አለ ብትላቸው እንደኛ ነው የሚያስቡት? ይጠራጠራሉ? ይጠራጠራሉ። አለ እንዴ? ይሄ እንትናቸውን አይደለም እላችሁ፣ እግዚአብሔር ነኝ አይደለው የሚለው እሱማ አልፍ ሲያልፍ እኮ ነው። ያዩትን ነው ነኝ እኮ የሚሉት አይደለም። እንደኛ ይታየውን እግዚአብሔር አይታየውንም። ጽዮን የሚባል አለ እንዴ? በእምነት ነው፣ በእምነት ነው፣ በእምነት ነው ስንል እኮ አይታይም ነው አባባላችን። ያስታውቃል አፋችን ውስጥ። በእምነት ነው ስንል አሉ በፍጥረታዊ ስርዓት አይደለም ማለታችን አይደለም። በእምነት ነው ስንል አይታዩም እያለ ነው። አይታይም ግን ዝም ብለህ አሉ በል። መኪና አለኝ ሲል ሰውየው በእምነት ነው አይደለም የምንለው። ምን እያልነው ነው? ያው በእምነት ነው ስንለው ውስጣችን ምንድን ነው? የለም ግን አለ እያልክ ነው። ሴጣን እንዳለኝ ጥያቄ ማለት ነው።
አንድ ጊዜ ያው ድምፅ በጣም እየረበሸኝ እንትን የሚልበት ጊዜ ላይ፣ አይምሮዬ ተከፍቶ የነበረ ጊዜ ላይ እግዚአብሔር ማለት አለኝ የሌለን እንዳለ አድርጎ በሚጠራ፣ ለሙታን ሕይወት የሚሰለውን ጥቅስ ጠቅሶ እምነት እንደሱ ነው የሚል ትምህርት ከዚህ በፊትም ተምረናል። እምነት ማለት የሌለን እንዳለ አድርጎ የሚጠራ። አንተም አለኝ እግዚአብሔር የምትለው የሌለውን እንዳለ አድርገህ የምትጠራው ነው። የለም እግዚአብሔር፣ በእምነት ግን አለ፣ ትጠራዋለህ። በቃ በእምነት እግዚአብሔር አለ፣ እግዚአብሔር ይሰራል፣ እግዚአብሔር ምናምን ትላለህ። እንደሱ እኮ ነን አይደለንም እንዳትሉኝ፣ ነን። ከዛ ጌታ ምን አለኝ? ዘላለም የሌለው ለዚህ ዓለም ነው። እዛ ብትመጣ ሁሉ ነገር አለ። ኢየሱስ አለ፣ ጀርባው የተገረፈው፣ እጁ የቆሰለው አለ፣ ሁሉ ነገር እዚህ መጽሐፍ ላይ የምታየው ሁሉ እዛ አለ። መላእክት ተሰብስበዋል ሲልክ ከነስማቸው፣ ከነ ቁጥራቸው፣ ከነ ስራቸው፣ የወደቁት ሲልክ ደግሞ የወደቁት እዛ በወደቁበት ቦታ ይሄ ይኸውልህ ዘንዶ ከመሆኑ በፊት ሉሲፈር ነበር ተብሎ፣ ይሄ ደግሞ እንደዚህ ከመሆኑ በፊት እንትና የሚባለው መልአክ ነበር፣ ይሄ ደግሞ እንትና ነው እየተባለ በስማቸው ነው የሚነገርክ። ይታወቃሉ። የሌሉ አይደሉም ማለት ነው። Reality ው ተጨባጭ ነው። አዳም ምን lose አረገ? አይኑን ነው lose ያደረገው። አይኑ ማለት መንፈሳዊ fellowship ኡን፣ ከመንፈስ ዓለም ጋር ያለውን የህይወት ስርዓት lose ያደረገው። ስለዚህ አሁን ገልብጠን ስናየው አዳም ኤደን ገነት ውስጥ marvelous ፍጥረት ነኝ ሲል፣ ግሩምና ድንቅ ሆኜ ተፈጥሬያለሁ ሲል እየቀለደ አይደለም፣ በእምነት አይደለም፣ በተስፋ አይደለም። ድንቅ ፍጡር ነው። አካል አለው፣ spirit ም አለው። አዳም በአካሉ አካል ይነካል፣ በመንፈሱ fellowship ያደርጋል። Fellowship ያደርጋል። እስኪ ገምቱ። አንድ ቀን ሰይጣን የእግዚአብሔር ልጆች በሚሰበሰቡበት ስብሰባ ላይ ተገኘ ይላል አይደለ? እንዴት ሊገኝ ይቻላል? ሰይጣን ከተባረረ ረጅም ጊዜው ነው። እንዴት በእግዚአብሔር ሕልውና ሊመጣ ቻለ? There is a gap። በምን authority ነው ሰይጣን እዛ የገባው? ነው አልፎ አልፎ እየሄደ ከተባረረ በኋላ negotiate ያደርጋል፣ ይደራደር ነበር።
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።